ምክንያቱም አሁንም እኮ ጭፈራ ቤቶቹ እንደሞሉ ናቸው። አሁንም እኮ ወንጀሎቹ እንደሰፉ ናቸው አይደል እንዴ? ያ ማለት ቤተክርስቲያን እንደዚህ ሆናለች ማለት አይደል። የይሁዳ በሕይወት መጉደል፣ ስነ ምግባር አልባ መሆን ክርስቶስን እንደማያስነቅፈው፣ አሰልጣኝ የምትሆኙ በአንድ ጊዜ እንዴት ነው? ዘማሪ የምትሆኙ በአንድ ጊዜ እንዴት ነው? እየተዋወቀ ልናየው የሚገባ በቅድሚያ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ እንደተባለ የቤተ ክርስቲያን ራስ የሆነውን አምላካችንን ነው የምናየው። ቀምሰን አይደል የምናቀምሳቸው? ኖረን አይደል? የየትኛውን የህይወት ተሞክሮ እንነግራለን? እንዴት አድርገው ሴጣንን ድል እንደሚነሱ እንዴት አድርገን እንነግር? አንብበን ብቻ መቼ ነው ኖረን የምንነግራቸው? በዚህ መልኩ አጋንንት መጥተውብኝ ድል አድርጌ አለፍኩኝ ብለን በዚህ ዘመን የምናስተምረው በተቻለ መጠን የተጠበቀ ህይወት ሲኖረን ይቻላል። አንዳንድ ሰዎች ዘፈንም እየተዘፈነ መዝሙርም እየተዘመረ አይደል night club ም እየተጨፈረ እዚህም አውደ ምሕረትም ይቻላል እንዴ?
ከመንፈሳውያን አባቶች ከመንፈሳውያን መሪዎች ይሄ ጉዳይ መነሳቱ ነው በጣም አደጋውን የሚያስከፋ የሚሆነውና እዚህ ላይ ነው እንግዲህ በደንብ ሀሳቦች መሰጠትም ያለበት ብዬ የማስበው።
እንዴት ሊሆናል ብለን የምንደነግጠው ለምንድን ነው? በዛ ቅርጽ ስለመጡ ካባ አድርገው አስኬማ ደፍተው መስቀል ይዘው ወንጌል ጨብጠው ስናያቸውና ያንን ሲያፈልቁብን ነው ምንደነግጠው እንጂ ያ ሳይኖር ቢናገሩ ኖሮ ምንም አይመስለንም። ያ ማለት ለእኔ አሁን ልብሱ ነው እንጂ ያለው ለእኔ ይህን አስተሳሰብ የሚረዳ ሰው የክርስትናው ሕይወት አይደለም የክርስትናው ልብስ ነው። አንድ አባት ብለዋል፣ የልብስ ማልበስ ስነ ስርዓት ያሉት የዛሬ ዓመት አካባቢ ሙሴ ጸሊም the Black Hermit ኢትዮጵያዊው ሙሴ በግብፅ ውስጥ የታወቀ የሆነው በተጋደለበት ስፍራ ነው የከበረው አባ ሙሴ እንጂ እኮ ስለ ሙሴ ጸሊም ታሪኮቹን ስናነብ የአክሱም ተወላጅ ነው። አክሱም ውስጥ አይታወቅም። ጣና ቂርቆስ ጎጃም በጣም የታወቀ ነው አባ ሙሴ። ብሔር፣ ሰፈር፣ color አይልም ክርስትና ከዛ ያለፈ ነው። ለዚህ እኮ ነው አባቶቻችን ቤተ ክርስቲያን መልዕልተ ብሔር ናት፣ ከሀገር በላይ ናት እኮ ቤተ ክርስቲያን። ወላጆቻቸውን ሳይቀር አያውቁም እኮ ሲመንኑ የስጋ ሰፈራቸውን፣ ትውልዳቸው፣ ቀያቸውን ብቻ አይደለም ወላጆቻቸውን ምናምን ሁሉ ትተው እኮ ነው የሚመንኑት ያንን ማህበረሰቡ እና እነዚህን ድል ያደረጉ ቅዱሳን ይህንን ሁሉ ትተው የሄዱትን ቅዱሳን ና ብለህ አንተ ወደ ብሔርና ወደ ሰፈር ትፈጠፍጣለህ አውርደህ። ከዛ በኋላ እኮ ገዳማቶቻችንን በሰፈር ልናደርጋቸው እኮ ነው። የንስሐ አባት እኮ በሰፈር ልናደርግ እኮ ነው። የኔ ቋንቋ እየሰማን አንዳንድ ቦታ እኮ መማማር አልቻልንም እኮ። እውነት ለመናገር መማማር የማንችልባቸው ቦታዎች አሉ። ይሄ ግን ወደው አይደለም። ይሄንን ግን ወደ ክርስትና ከፍታ አምጥቶ ማስተማር ነው የሚያስፈልገው። ለወንጌል አገልግሎት ለቋንቋ የቋንቋ ሰባኪያን ያስፈልጉ ይሆናል። የግድ ግን የቋንቋ ቤተ ክህነት ግን አያስፈልግም። የቋንቋ ጳጳስ ግን አያስፈልግም።
ተመልካቾቻችን ነጽሮት ፖድካስት ነው እየተከታተላችሁ የምትገኙት። በነጽሮት ሚዲያና ኢቨንትስ እየተዘጋጀ አርብ ምሽት 1 ሰዓት ላይ ወደ እናንተ ይደርሳል። ስለምትከታተሉን እናመሰግናለን። እሺ፣ ወደ ጥያቄያችን ስናመራ በቤተ ክርስቲያን ፈተና ውስጥ አለን የምንባል ልጆቿ ወይም ደግሞ አባቶቻችን የምንተካ እኛ እንድንፈራ ያ የሆነ ነው ወይ? መዝሙረኛው ቅዱስ ዳዊት እንዳለው ህየንተ አበውኪ ተወልዱ ለኪ ደቂቅ ይላል እና በአባቶቻችን ስነ ምግባር በአባቶቻችን እውቀት እኛ ልጆቿ እየፈራን ነው ወይ? ከዚህ ጋር በተያያዘ ደግሞ የቤተ ክርስቲያን ልጆች ስንል ሰንበት ትምህርት ቤቶችን እናነሳለን እና በአንድ ማህበራዊ ሚዲያ በሚንቀሳቀስ ንግግሮት ላይ ከአዳራሽ መች ነው የምንለቀው? በሰንበት ትምህርት ቤት ውስጥ ያለው አገልግሎት የጋን ውስጥ መብራት እንደሆነ ገልጸውታል በዚህ ንግግሩ እና እንዴት ሰንበት ትምህርት ቤት ያፈራቻቸው በልዩ የአገልግሎት ዘርፍ ውስጥ ያሉ ለቤተ ክርስቲያን ለሀገር ትልቅ ስራ የሰሩ ብዙ ሰዎችን ደግሞ መጥቀስ እንችላለን። በዚህኛው የአገልግሎታችን ውጤት ባይታይም በዛኛው በኩል ደግሞ በተቃራኒው ብዙ ስራዎችን የሰሩ በጣም በብዙ ዘርፍ አገልግሎታቸው ላቅ ብሎ የሚታዩ የሰንበት ትምህርት ቤት አባላት ወይም ደግሞ ወጣቶች አሉና ከዚህ ጋር ተያይዞ የተጠቀሰው ንግግር ምክንያት ምን ይሆን?
ልታጣይኝ ነው፣ ምንም አይደለም። ምንድነው ቤተክርስቲያን የወጣቶች እንደ አጠቃላይ ኢትዮጵያ ውስጥ መመልከት ብንችል ወጣት የሚባለው በተለይ ከ25 ዓመት በታች ያለው የህዝብ ቁጥር ከ63% እስከ 70% ነው ይላል። እስከ ቅርብ ጊዜ የነበረው ስታቲስቲክስ፣ አሁን ተለውጦ። ያ ማለት አብዛኛው የኢትዮጵያ ህዝብ ወጣት ነው ማለት ነው። ከ25 ዓመት በታች ያለ ነው የሚለው ስታቲስቲክሳችን። ስለዚህ ይሄንን እኔ አሁን ወደ ውጭ መውጣት አለብን፣ ሌሎች ጋር ተደራሽ መሆን አለብን። ይሄንን ያክል ወጣት ያላት ሀገር ቤተክርስቲያን ደግሞ ምን ያህሉን ደርሳበታለች? ምን ያህሉን ይዘዋለች? ምን ያህሉን አስተምረዋለች? ምን ያህሉን አንጸዋለች? ምን ያህሉን በስነ ምግባር አበልጽገዋለች? ይሄንን ነው እኔ አሁን ሰንበት ትምህርት ቤት ብዬ ሳስብ አገልግሎታችን ጥሩ ነው። አንቺ እንዳልሽው ጥቂት የሆኑ ማሳያዎች ሊመጡ ይችላሉ። በዋናነት ግን ከጠየቅሽን ጥያቄ አሁን አሁን ተስፋዎች ይታያሉ። ምክንያቱም መቅደስ ገብተው የሚቀድሱ፣ ማህሌት ገብተው የሚቆሙ፣ መጻሕፍት ቤት ገብተው ትርጓሜ የሚማሩ፣ በሰንበት ትምህርት ቤት የአብነት ትምህርት ከቅርብ ጊዜያት ወዲህ ወንበር እየተከሉ የሚያስተምሩ መምህራን አይተናል። አንዳንዶቹ ቅኔ እስከ መቀኘት የደረሱ ሰንበት ተማሪዎችን እያየን ነው። እነዚህ ነገሮች ምን ያመለክታሉ? ችግሩን የተመለከቱ ጥቂት ሰንበት ትምህርት ቤቶች ወይም ብልህ ወጣቶች ወደ ትክክለኛው ምንጭና ወደ ትክክለኛው መስመር መምጣት ጀምረዋል ብዬ አስባለሁ። ይሄ ተስፋ አለን። እየፈሩ ነው ወይ? አዎ፣ የሚጠበቀውን ያክል ከህዝብ ቁጥራችን አንጻር፣ ቤተ ክርስቲያን ከተልእኮ አንጻር፣ በዚህ ዘመን ከሚወርድብን ውርጅብኝ አንጻር ጋር ስናነጻጽረው የትየለሌ ነው ማለት ይቻላል። ምክንያቱም አሁንም እኮ ጭፈራ ቤቶቹ እንደሞሉ ናቸው። አሁንም እኮ ወንጀሎቹ እንደሰፉ ናቸው አይደል እንዴ? አሁንም እኮ የስነ ምግባሩ እኮ ቅጥ ያጣ እኮ ነው፣ እያየን እኮ ነው አይደል እንዴ? ይሄ የመንፈሳዊውን ዓለም አገልግሎት ድክመት ነው የሚያሳየው። የሚመጡትን እኮ እንመዘግባለን እንጂ ሄደን እኮ ገና በሰንበት ትምህርት ቤት መመዝገብ እኮ አልጀመርንም። ሲመጡ ጠብቀን እናሰለጥናለን እኮ እንጂ ቤት ለቤት ሄደን እኮ ማንኳኳት ገና አልጀመርንም እኮ። መጥተው ሲጠይቁን እንመልሳለን እንጂ ምን ጥያቄ ያላችሁ እኮ ማለት ገና እኮ አልጀመርንም። የሰማሽ ነው። ገና ተልእኮ እኮ አልጀመርንም በሰንበት ትምህርት ቤት። ይህ አንድ ቦታ በጣም ተከማችተን ያለን ሰንበት ተማሪዎች አለን እኮ አይደል እንዴ? ወጣ ብለን በጣም ጥቂት ክርስቲያኖች ያሉበት ወይም የተዘጋ መቅደስ ያለበት ወይም ሙጃ የበቀለበት ወይም ደግሞ አንድ ቀን ብንሄድ ብዙዎች ልናሳምንበት ወደምንችልበት ጠረፍ ስንሄድ እኮ አይታይም። ለዚህ ነው አዳራሽ ውስጥ ነን። እንደውም ሐሳቡ ጥሩ አድርጎ የሚገልጸው ዲያቆን ዳንኤል ክብረት የዛሬ ብዙ ዓመት በእኛ ሰንበት ትምህርት ቤት ከአራቱ ግድግዳዎች ውጡ ብሎ ሁሉ ነግሮን ነበረ። አራት ግድግዳዎች አሉ፣ ከነሱ ውጡና ሂዱ። አየሽ፣ በጣም ብዙዎች እኛን ይጠብቃሉ። እንኳን አይደለም ኢትዮጵያ፣ አፍሪካ ብንሄድ ብዙዎችን ልንማርክ የምንችልበት የጸና ሃይማኖት፣ የቀና ምግባር አይደለም ደግ ትውፊት እኮ አለን። ዜማችንን የሚፈልጉት አሉ፣ ቅዳሴያችንን የሚፈልጉት አሉ። ከኛ ስብከት ወንጌልን መስማት እኮ የሚፈልጉ አሉ። የዛሬ ስንት ዓመት እንኳን አንድ አፍሪካዊ ሐመር መጽሔት ላይ አንብቤያለሁ። እናንተ ኢትዮጵያውያን ለብዙ አፍሪካውያን መጥፋት ተጠያቂዎች ናችሁ ይላል። ኬንያ የሰማሽ ነው። መቼ በእንግሊዝኛ የሚሰብኩ ሰንበት ትምህርት ቤቶች አሉ? የሉንም፣ የሉንም እኮ ገና። በአረብኛ የሚያስተምሩ አሉ? የሉንም እኮ ገና። መች ደረስን? ገና መች ጀመርን እኮ አይደል እንዴ? እኛ እኮ ገና ነን። ይሄን ስል አሁን የሰንበት ቤቶች አንድነት ጥሩ ስራ ጀምረዋል። ስርዓተ ትምህርት እንኳን በቅርብ ጊዜ እኮ ነው መፍጠር። ሁላችንም አለን በየሰንበት ትምህርት ቤቱ በአቅም ሞክረናል እኮ፣ በአቅም ሞክረናል እኮ። አሁንስ አሁን ደግሞ ከዛ ከፍ ብሎ ከአንደኛ ክፍል እስከ 12ኛ ክፍል እኮ ስርዓተ ትምህርት እኮ ማውጣት ተችሏል መጽሐፍ። ይሄ የተሞከረ ነው። ግንስ ከዚህ በላይ ነው አሁን የሚጠበቅብን።
ትውልዱ ላይ ያለውን ፈተና ያክል እየተንቀሳቀስን ነው ብለን እናምናለን? እኮ አይደለም እኮ። እኛ ደብር ያለ ሰንበት ትምህርት ቤት ጥቂት የመጽሐፍ ቅዱስ ክፍሎችን ገልጠን ገና መጀመሪያ አካባቢ ስናያቸው ለካ ቦታው የሰውነት ማጎልመሻ የሚሰሩበት ነበር። ይሄ ማዳበ ቦክስ ምናምን የሚጫወቱበት። አሁን ተቀይሯል። ትላንት ካለው ዛሬ ተቀይሯል። ዛሬ ካለው ደግሞ ነገ ፈተናውን ሊመጥን በሚችል መልኩ ጥብቅ ዝግጅትና ሁነት ያስፈልጋል። ስለዚህ መውጣት አለብን።
እንትኑም የሚመስለኝ መምህር በጣም ትክክለኛ ሀሳብን ስለሆነ እና ሀሳቡ እንደው በተን ብሎ በደንብ መነገርም ያለበት ይመስለኛል። ምክንያቱም ቅድም እንዳሉት አሁን median age የሚባል ወይም ይሄ average እድሜ እንኳን የኢትዮጵያ እንግዲህ ብዙ ቁጥር ካላቸው የአፍሪካ ሀገሮች አንዷ ነች እና የአፍሪካ እንኳን 19.2 ዓመት ላይ ነው። በጣም ወጣት የበዛበት ነው። እንግዲህ ንጥቂያውም ወደ ሌላ እምነት የመንጠቁም ጉዳይ፣ ወንጀሉም፣ ይሄ ከመንፈሳዊ ሕይወት የመውጣቱም ጉዳይ highly exposed የሚሆነው ወጣቱ ነው። ይሄን ወጣት ደግሞ ከተለያየ ቦታ የማምጣት ወደ መስመር የማስገባት ጉዳይ ደግሞ የሰንበት ትምህርት ቤት ዋነኛ ተልእኮ ነው። ሰንበት ትምህርት ቤት የመጣውን ብቻ ሳይሆን ወጥቶ የማምጣትም ኃላፊነት እንዳለበት እሙን ነው። ይሄንን ለማድረግ እንደው መዋቅራችን አጠቃላይ ነገሩ ነው ምቹ ነው ብለው ግን ያምናሉ?
እኔ የመዋቅር ችግር ብዙ ላይኖር ይችላል። ግን መጀመሪያም ተረድተነዋል ወይ? በተለይ እዛ ውስጥ የምናገለግል ወጣቱ ትውልድ ውስጥ ያለን ሰዎች ቤተ ክርስቲያንን አሁን ካለችበት ከፍታ ደግሞ የሚበልጥ ከፍታ
እንደው እኔ ግልጽ ላድርግ ጥያቄ ምን ለማለት ፈልጌ ነው። ለምሳሌ የቤተ ክርስቲያን የሚያስተዳድሩ የሚመሩ ከሀገረ ስብከት ይሁን ከጠቅላይ ቤተ ክህነት ተመድበው የሚመጡ አባቶች አገልጋዮች አሉ። ሰንበት ትምህርት ቤቱን እንደ external እንደ ሁለተኛ አካል አድርጎ የማየት ዝንባሌ ይሰራል። ግን በመዋቅሩ ሲታይ ሰበካ ጉባኤ ላይ እንኳን ተወካይ ወክላ ነው የምትንቀሳቀሰው። ግን ለመስራት ይሄ የወጣቶቹን ተልእኮ ሊሰራ የሚችል መዋቅር ነው ብሎ ተቀብሎ በእምነት ተቀብሎ የማሰማራት የመከታተልን ጉዳይ
እኔ አሁን ላይ እንደው ምክንያቱም እኔ አንዳንድ ቦታዎች ለአገልግሎት ስለምዞር አያለሁ። ብዙ እንቅፋት የለም። ብዙ ብዙ የበዛ እንቅፋት የለም። እንደውም ወጣቶችን የሚያዳምጡ ሰዎች አገኛለሁ። ይሄ እኔ አሁን ባለሁበት ቦታ አድርገኸው ነው የምንባለው። ይህን እንስራ ስንል አድርገኸው ነው የሚሉት። እንደ በፊቱ ይሄ ግጥሚያ፣ ምክንያቱም አባቶችም ተረድተውታል። ነገሩ በዚሁ ከቀጠለ ምን ሊያመጣ እንደሚችል ውጤቱን ገምተውታል። ስለዚህ ብዙ እኔ አሁን ወጥቼ ወጣቶችን ከሆኑ ፑል ቤት ለማምጣት የሚከለክለኝ ማን አለ? አሁን እነዚህን አታምጣ የሚለኝ ሰው እኮ የለም አይደል እንዴ? By default ወጣቶች እንኳን ሳይቀር እኮ ማህበራት እንደዚህ ሆነው እኮ መጥተዋል እኮ። እነሱን እንኳን ማቆየት እንኳን እኮ አልቻልንም። አንዳንድ ቦታ ማቆየት retain ማድረግ ማዋሃድ እኮ አልቻልንም። ግጭቶች መፍጠሪያ ነው የምናደርጋቸው። አንዳንዶች ይሄንን የግጭት መፍጠሪያ ቅመማ ቅመም አድርገው ይጠቀሙበታል። እኛ ግን በተለይ በሰንበት ትምህርት ቤት እነዚህን ወደ ጥሩ ኃይልነት፣ እነዚህን ወደ መንፈሳዊ ጉልበትነት፣ እነዚህን ከፍ ወዳለ ሕይወት ሊያመጣ የሚችል ዝግጅት ግን አለን ወይ ነው። ተናበን ተዋህደን ልባችንን ሰፊ አድርገን በትክክል መስራትና ውጤት ማምጣት እንችላለን ወይ ነው። እሱን የሚከለክለን ማንም የለም አይደለም፣ ማንም የለም። ማንም ለዚህ እንቅፋት የሚሆን የለም። ዛሬ በጀት እኮ ይመደባል እኮ፣ ማን ይከለክለናል? ትላንት እኮ አልነበረም፣ ዛሬ ግን ማንም የለም። ቦታዎች እኮ አንዳንድ ሰንበት ትምህርት ቤቶች እኮ ማሰልጠኛዎች እየገነቡ እኮ ነው። ኮሌጆች መሆን የሚችሉ እኮ ዝግጅት ያላቸው ሰንበት ትምህርት ቤቶች እኮ አሉ። ግን ይሄንን በፍጥነት ለብዙዎች ተደራሽነት ቤት ለቤት ከመሄድ ጋር ብቻውን ሳይሆን የንስሐ አባት ካህናትን ይዞ አብሮ እግር በእግር የሚሄድበት ከካህናት ስልጠና ጋር እግር በእግር የሰንበት ትምህርት ቤት ወጣቶች፣ ማህበረ ካህናት፣ የአካባቢ በሳል በሳል ምርጥ ኦርቶዶክሳውያን ካህናት ተዘጋጅተው ከዚያስ ወላጆችን የምናስተምርበት ቢኖር ወላጆች ልጆቻቸውን ይሰጡናል። ልጆቻቸውን እኛ እናስተምራለን። ለዚህ ግን የተዘጋጁ በጣም ጥሩ ክፍሎች አሉ። አሁን በቀደም ሳሊተ ምሕረት ትልቅ ጉባኤ ተዘጋጅቶ ነበር ሲነግሩኝ፣ ሰንበት ትምህርት ቤቱ 4000 ሕፃናት እጁ ላይ አሉ። ማስተማሪያ ቦታ ግን የለውም።
ስለዚህ ህንፃ እንዲገነባ ቦታ ተሰጠው። የሚከለክለን የለም በዚህ ዘመን። እኛን ወላጆች ይህን ዘመን ተረድተው ልጆቻቸውን ቢሰጡ፣ ሰንበት ትምህርት ቤቶች ደግሞ በዚህ ልክ ተዘጋጅተው ልጆቻቸውን ቢያስተምሩ። እኔ አሁን ለአንድ ሳምንት የሆነ ቦታ ሄደህ አስተምረና ብባል በዓመት አላረገው ይቻላል አይደል? በጣም በርካታ ምርጥ ምርጥ ሰንበት ተማሪዎች አሉ ይሄን ሊያደርጉ የሚችሉ ፈቃደኛ የሆኑ፣ ወጪውን ማንም ሳይሸፍንላቸው ራሳቸው መሸፈን የሚችሉ። ይሄን ተይው። እዚህ ምንድን ነው ላፍቶ ሚካኤል ነው የሚያደርጉት አለ። በዓመት በዓመት ክረምት ላይ ከአንድ ጠረፋማ ክልል ያመጡና አሰልጥነው ይልካሉ። ይህን ማድረግ እንችላለን። መድረስ አልቻልንም፣ መሄድ አልቻልንም፣ ሰፋ አድርገን ማሰብ አልቻልንም አይደለም። በቁም ነገር ነገን ከነገ ወዲያ አስቦ strategic plan አብዛኛው ሰንበት ትምህርት ቤት ከዚህ 10 ዓመት ወዲህ እኮ አውጥቷል እኮ። በማቀድ ማሰብ እኮ ተጀምሯል። ይሄ ለውጥ ነው። ግንስ በትክክል እዛ መድረስ ያስፈልጋል። ያለውን ማጽናት። ይመጣሉ እስከ 15፣ 16፣ 17፣ 18 በጣም ጥሩ አገልግሎት ያገለግላሉ። ከዛስ ይሄ ወጣትነቱ ጫናው ሲያርፍባቸው ግን ይሄዳሉ። የሰንበት ትምህርት ቤቶቻችን ይሄ attendance ኦች ይሄ እነሱ እኮ የፈለገውን ለማምጣት ብዙ ጊዜ ሲውሉ አይታዩም። እጥረት ስላለ፣ የዩኒፎርም እጥረት ስላለ እሱን ለማገጃ ምክንያት ሊሆኑ ይችላሉ። ውስጥ ሚስጥር ካላወጣው በቀር ሀሳቤን አገኘሽ። የጠፋውን የሚያመጣ፣ ያለውን የሚያጸና፣ የሌለውን ደግሞ የሚፈጥር ትውልድ ነው አሁን የሚያስፈልግ። ዓለሙን እግር በእግር ብቻ አይደለም ቀድሞት የሚሄድ ትውልድ ነው የሚያስፈልግ። ፖለቲካውን ስላልቀደምን፣ ርዕዮተ ስላልቀደምን አይመስልሽም? ይሄን ያህል ብዙ ወጣቶች እኮ አጥተናል። መስቀሉን በጥሰዋል አይደል? ምንድን ነው የሆነው ካልሽ አልሰራንም፣ አልሰራንም፣ በትክክል አልሰራንም። መስራት የሚገባን ያክል አልሰራንም። ያለን ከማንም ቦታ በላይ እኔ ደረቴን ነፍቼ አፌን ከፍቼ መናገር የምችለው ከማንም ቦታ ይልቅ አቅም አለ። ከየትኛውም ካለው ስብስብ በላይ ቤተክርስቲያን ውስጥ ያለው ስብስብ ይበልጣል። ግን ያን ኃይል ወደ ስራ አልቀየር ነው። በእርግጠኝነት የማምነው ይሄን። ለዚህ ነው ብዙዎች ተስፋ እያደረጉን የቀረ ነው አይደለ? እናንተ ለብዙዎች ትበቁ ነበር ግን አልደረሳችሁልንም እኮ የሚሉት ይሄንን ነው። መቼ አንኳኳን፣ ገና መች ሰበክን፣ ገና መቼ አስተማር፣ ገና መቼ አጽናናን፣ ገና መቼ አጸናን፣ ገና መች ስራ ፈጠርን፣ ገና መች ተስፋ ሆን አይደለ? አዎ፣ ይሄንን የማድረግ ስራ ያስፈልገናል።
እዚህ ፈተና ውስጥም የሌሎች እምነት ተከታዮች ተጽዕኖ አለ።
እውነት ነው።
ያንን መቅደም አልቻልንም።
አልቻልንም።
ያንን ለማድረግ ምን አግዶን ይሆን? ያንን
አይ በቃ አስበን ለእኔ አሁን እናምናለን እኮ መስራት እንዳለብን እናምናለን። ግን ደግሞ ስንፍናም ይይዘናል አይደል? አልተዘጋጀንም። አሁን ቁጭ ብለው ማስታወሻ ይዘው ትምህርት ተምረው በሃይማኖት ጉዳይ ረድተው ሊያመጡ የሚችሉ ሰንበት ተማሪዎች በቁጥር ስንት ናቸው? አሁን አንቺ ጥቂት የጠቀስሻቸው ጥቂት ማሳያዎች ናቸው። እነሱም አጥንተው አስበው አስልተው ላይሆን እኮ ይችላል። የእግዚአብሔር ፈቃድ ሆኗል አይደል? ደህና ጥቂት እልህና ቁጭት የያዛቸው ሰዎች እኮ ናቸው አይደል? አብዛኞቹ በሌላ አኃት አብያተ ክርስቲያናት ያሉ ሰንበት ተማሪዎች ብዙ ለውጥና ውጤት አምጥተዋል። እርግጥ ለውጥ ከአንድና ሁለት ሰዎች ይበቃሉ። በሰንበት ትምህርት ቤቶች ግን ለትምህርት ያለው ትኩረት አናሳ መሆን፣ ለዚያ የሚከፈለው ዋጋ ደግሞ ማነስ፣ ይልቁኑ ደግሞ በዓላት ክብረ በዓላት ሲሆኑ ደግሞ ለዛ የሚሰጠው ትልቅ ቦታ አይኖረው ሳይሆን እነዚህ በመደበላለቃቸው ምክንያት 19፣ 20፣ 21 ሲሆኑ ይወጣሉ። ምክንያቱም በውስጣቸው የሚይዙት ስንቅ ያጥራቸዋል፣ ሲወጡ ያታልላቸዋል፣ ላለመጽናት ምክንያት ይሆናቸዋል። የመጡትን እንኳን ማስቀረት በጣም ከባድ ነው እኮ የሆነብን አይደለ? የት ቀር ለምን ይቀራሉ? ምንድን ነው ችግሩ? እንዴት አድርገን ብንይዛቸው ውጤታማ እንሆናለን? አይደለ? የ pilot project እንኳን ሰርተን አንድ ትልቅ ሰው ነበረ ሰንበት ትምህርት ቤት የህፃናት ክፍልና እናስተምርልኝ ስለው አስተምርልኝ አትበለኝ ሰብሰብ ይለኝ ነበር። 12 ልጆች ስጠኝ፣ እነዚህ ልጆች ላብቃልህ። ከዛ እንደዛ 12 ልጆች ደግሞ ሌላ 12 ሰዎች ያብቁ። እኔ የምፈልገው ወላጆቻቸውን እፈልጋለሁ። እኔ የምፈልገው የንስሐ አባታቸውን እፈልጋለሁ። የእነዚህ ልጆች እኔ የምፈልገው እዛ አካባቢ ጓደኞቻቸው ተጽዕኖ የሚያሳድሩባቸውን ጓደኞችም አብሬ እፈልጋለሁ። እነዚህን አምጣልኝና አለበለዚያ እኔ ሰብኬው ሲሄድ እናቱ ታበላሸዋለች። ምን ያደርግልኛል? ወላጅ በሌለብን እኔ አስተምሬው ሲሄድ ጓደኛው ተጽዕኖ ያሳድርበታል። ምን ያደርግልኛል? ድካም ነው የሚሆነው። ስለዚህ ህዝብን ሁሉ አንድ ላይ ሊያካትት የሚችል የወላጆች ጉባኤ ለብቻ አለ፣ ስልጠናዎች ለብቻ፣ ከዛስ የልጆቻቸው ደግሞ ለብቻ አይደለም። ከዛ ደግሞ እዛ አካባቢ ውስጥ ላይ ያሉ በወጣት ማህበራት በኩል እነዚህን ደግሞ ለብቻ አይደል? ከዛ ደግሞ የቀሩ ምን ጥያቄ አላችሁ? ጥያቄዎቻችሁን እንመልስላችሁ በፍቅር፣ ምን ችግር አለ? መልሱ እንደሆነ የቤተ ክርስቲያን ሙሉ ነው። ምንድን ነው ችግራችሁ? በፍቅር ቢያንስ ወዳጅ እንኳን ባይሆኑ፣ አማኝ እንኳን ባይሆኑ ነቃፊና ተቺ እንዳይሆኑ ማሳወቅ። እኛ እኮ የምንለው እንደዚህ ነው፣ እንዲረዱን እንኳን በቅንነት ይህን እንኳን አልሰራም።
ክቡራን ተመልካቾቻችን እንግዲህ እየተመለከታችሁ እየተከታተላችሁ ያላችሁት ነጽሮት ፖድካስት ነው። በነጽሮት ሚዲያና ኤቨንትስ ነው። መምህር እንግዲህ ጥሩ ቆይታ እያደረግን እንደሆነ አስባለሁኝ። ቅድም ከተነካው ጋራ ሁለተኛ ላይ ካነሳነው ሀሳብ ጋራ በመጠኑ ይገናኛል። ግን ሰዎች እንደው በቤተክርስቲያናችን ያሉ ማህበረ ምዕመናንም ካህናቱንም ጨምሮ አንድን ጥፋት፣ የአንድን ግለሰብ ጥፋት፣ የአንድን አገልጋይ ጥፋት ወደ ቤተ ክርስቲያን ጥፋት አድርጎ የማየት፣ አይ ቤተ ክርስቲያን አይከሌ እንደማለት ዝንባሌዎች አሉና በአገልጋዮች ላይ፣ አገልጋዮች መቼም በተራራ ላይ እንዳለ መብራት ነው፣ የተገለጡ ናቸው እና ያ የነሱ አንዳች ውድቀት የተገለጠ ጥፋት የቤተ ክርስቲያን ጥፋት አድርጎ ማህበረ ምዕመናኑ ያያል፣ መሰናከል ውስጥ ይገባል። ካህናቱም ሳይቀሩ አይ እነከሌ እንደው እነከሌን የሚያህል ሰዎች ብሎ የመሰናከል ጉዳዮች አሉና ቤተ ክርስቲያንን ከግለሰቦች ውድቀት ለይቶ የማየት ችግር ስላለብን እዚህ ላይ እንደው የተወሰኑ ሀሳቦች ብናነሳ።
መቼም እግዚአብሔር ለእርሱ እንዲያገለግሉት በሰማይ መላእክትን በምድር ደግሞ ሰዎችን መርጧል። መላእክት አሁን አሁን ወይም ዕለት ዕለት የሚወድቁ አይደሉም። ድል አድርገው በጸና ሕይወት የሚኖሩ ናቸው። ሰዎች ግን ይቆማሉ፣ ይወድቃሉ፣ ይበረታሉ፣ ይደክማሉ፣ ደግሞም ይስታሉ። መጀመሪያ ሁላችንም መረዳት ያለብን ይሄንን ነው። ሩጫቸውን ጨርሰው ክንፍ አውጥተው ያሉ አይደሉ። ገና በተጋድሎ ላይ ያሉ ናቸው። የትኛውም አገልጋይ ገና በተጋድሎ ሕይወት ውስጥ ነው ያለው ሰው ነው። በዚህ በተጋድሎ ሕይወት ውስጥ ቅድም እንዳልነው ከፍታና ዝቅታ ይኖራል። በስነ ምግባር ማጌጥና መድከም ይኖራል። እንደ ሰው ሊረዷቸው፣ እንደ ሰው ሊረዱን፣ እንደሚደክም እንደ አንድ ሊገነዘቡት ይገባል ነው እኔ ምዕመናን የመጀመሪያ ቤተ ክርስቲያን ውስጥ በዚህ ሰሞኑን በሚተረጎም የወንጌላችን ትርጓሜ ሁለት መረቦች አሉ። የመጀመሪያዊቷ መረብ በዚህ በሉቃስ ወንጌል ላይ የታየችው አሶችን ያጠመደች አንዲት መረብ አለች። ምን ይላል ስለዛች መረብ ሲናገር? ትልልቅም ትንንሽም አሶች ነበሩባት ይላል። የሰማኸኝ ነው። ትልልቅም ትንንሽም አሶች ነበሩባት፣ መረቧ ደግሞ ተቀዳ ነበር ይላል። ምንድነው? ከፍ ያሉ ቅዱሳን አሉባት፣ ደግሞ ዝቅ ያሉ ደግሞ ደካሞች ኃጥአን አለንባት። ይቺ የመጀመሪያዋ መረብ በምድር ያለችው የቤተ ክርስቲያን ምሳሌ ናት ይላሉ። አደጋ ይገጥማታል። ቅድም እንዳነሳ ነው አይነት የመሸንቆር አደጋ ይገጥማታል። የመናወጥ አደጋ ይገጥማታል። የመፈተን አደጋ ይገጥማታል። እሷ የመጀመሪያዋ ናት። ሁለተኛዋ መረብ ደግሞ ትልልቅ አሶችን ብቻ ያጠመደች፣ ብዙ አሶችን በማጥመዷ ምክንያት ያልተቀደደች መረብ አለች። እሷ ደግሞ በሰማይ የምትኖር ያቺ ማህበረ ምዕመናን፣ ያቺ ህብረት፣ ያቺ ቤተክርስቲያን ጉባኤ ናት፣ ድል የነሳች። ሰዎች ይቺን መረብ እዚህ ምድር ላይ መጠበቅ የለባቸው፣ ማመን አለባቸው። መጽሐፍ ቅዱስ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና ይላል። የሚፈርድብን እንኖራለን። ምክንያቱም ሰዎች ነን፣ እንደክማለን፣ እንወድቃለን። ስለዚህ ቤተ ክርስቲያን ውስጥ ያለውን ባህሪ መረዳት መቻል አለባቸው። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ንጽሕት ናት። ቤተ ክርስቲያን እድፈት የሌለባት ናት። ቤተ ክርስቲያን የክርስቶስ አካል ናት፣ ብልት ናት ቤተ ክርስቲያን።
ሕያዊት ናት ቤተ ክርስቲያን። በእሷ ውስጥ ግን አንዳንድ የደከምን ብልቶች ልንኖር ይችላል። የደከምን ብልቶች፣ ያ ማለት ቤተ ክርስቲያን እንደዚህ ሆናለች ማለት አይደለም። የይሁዳ በሕይወት መጉደል፣ ስነ ምግባር አልባ መሆን ክርስቶስን እንደማያስነቅፈው፣ ያቺን ጉባኤ እንደዚህ ናት ብሎ እንደማያሳማት፣ በይሁዳ ምክንያት ክርስቶስ እንዲህ ሆኗል ተብሎ እንደማይታማ ቤተ ክርስቲያን አትታማም በአንዳንዶች ምክንያት። በፍጹም በፍጹም ይሄ ሕይወት የለባትም ቤተ ክርስቲያን። ከሰዎች ደግሞም አንዳንዶች እንደሚሉት ቤተ ክርስቲያንን ከቤተ ክህነት ሁሉ መለየት ያስፈልጋል እንደሚሉት ይህንን መለየት መቻል አለብን። ይህን ከለየን አንሰናከልም። ይህን ከለየን አንደክምም። ይህን ከለየን ወደኋላ አንልም። ልናየው የሚገባ በቅድሚያ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ እንደተባለ የቤተ ክርስቲያን ራስ የሆነውን አምላካችንን ነው የምናየው። ከዛ ዝቅ ካልን ደግሞ በብዙ ተጋድሎ የጸኑትን፣ ይህን ዓለም ድል የነሱትን፣ ያሸነፉ ሐዋርያትን ደግሞም የተጋደሉ ሰማዕታትን ነው አብነት እንድናደርግ መጽሐፍ ቅዱስ የሚያዘን። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ የሚለው ቃል፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው፣ በቅድስና በጽድቅ ያጌጡትን እነሱ እንድንመስል እኮ ነው። መጽሐፍ ቅዱስ እኮ የብርቱዎች ብቻ እኮ አይደለም፣ የደካሞችን መጽሐፍ እኮ ነው። ጽድቅ የተሰራበት ብቻ አይደለም፣ ጉድለትም ስህተትም የተሰራበት እኮ ሕይወት እኮ ነው የሚያሳይ። ይሄን በጎን እንመርጥ። ስለዚህ ምዕመናን ያንን እያየን መሰናከል፣ ያንን እያየን መፈተን ሳይሆን ከቻልን እያለቀስን፣ ከቻልን እየጸለይን፣ ከቻልን እየበረታን አይደለም ደግሞ እንደዛ እንዳንሆን፣ እንዳንፈተን፣ እንዳንፈርድ፣ ሳንፈርድ በወንድም ላይ መፍረድ የለም አይደል? በወንድም ላይ የማይፈረድ ከሆነ በካህን ላይ እንዴት ይፈረዳል? በወንድም ላይ የማይፈረድ ከሆነ በአገልጋይ ላይ እንዴት ይፈረዳል? አባቶቻችን የሚሉት እኮ አለ። ምንድን ነው የሚሉት? ሴጣን ትኩረቱን የሚያደርገው እረኛው ላይ ነው ይላሉ። እረኛውን መምታት መንጋውን መምታት እንደሆነ ያውቃል። እረኛውን መምታት መንጋውን መበተን እንደሆነ ያውቃሉ። ስለዚህ አንዳንድ እረኞች፣ አንዳንድ አገልጋዮች በደከሙ ጊዜ ሴጣን የሚያመጣባቸውን ውጊያ ነው እንጂ ሊያየው የሚገባው ልንፈርድባቸው ወይም ልንሰናከልባቸው አይገባም። እሱ እንደወደቀ እኔም ወደቅኩን። አባቶቻችን እኮ እንደዚህ እኮ ነው የሚሉት። አንድ ረድ ወድቆ ቢያየው አይደል እንዴ እሱ እንደወደቀ እኔም ወድቆ ይሆን እያለ እያለቀሰ ኖረ እኮ ነው የሚሉ። ማንን እኛ? ስለዚህ መሰናክልም መፍረድም መሸሽም አይደለም መፍትሄው፣ መጸለይ። ፍትሐ ነገሥታችን ጳጳስንም ንጉስንም አትማ አይደለም የሚለው? ገድል ዮሐንስ አፈወርቅ ገድል ፈቱ ብለህ እነዚህን ከመንቀፍ ተከልከል አይደለም የሚለው? ሊታይ እኮ ይችላል። በጣም ብዙዎች ቤተክርስቲያን እኮ ሕይወት ውስጥ አልፈዋል እኮ። ቅድም እንዳልኩ ትንንሽም ትልልቅ ማሶች አሉበት አይደለም? ስለዚህ ይሄንን መለየት በቃ እንደኛ ናቸው፣ እግዚአብሔር መርጧቸው ለዚህ አገልግሎት ለያቸው እንጂ
ሰዎች ናቸው።
በተለይም ደግሞ ስልጣኑን ማክበር።
በዋናነት የኛ ግንኙነት መሆን ያለበት ቅድም እህቴ እንዳለችው ስልጣን እግዚአብሔር በእጃቸው ነው። ስርየተ ኃጢአት እንዲሰጡ ስልጣን ሰጥቷቸዋል አይደል? ይህንን ማንም እስመ ካህን ህጹጸ ምግባር ከመ ማኅቶ ዘሰሞቱ ይላል ፍትሐ ነገሥታችን። የምግባር ጉድለት ያለበት ካህን ይላል እንደሚቀልጥ መብራት ነው ይላል። እሱ ይቀልጣል፣ መብራት መስጠቱን ግን ይቀጥላል ይላል። ስልጣኑ የእግዚአብሔር ስለሆነ ጥሩ አመጣሽ። ስልጣኑ የእግዚአብሔር ነው፣ ኃይሉ የእግዚአብሔር ነው። ስርየት መስጠቱ እሱ አይቋረጥም፣ በፍጹም አይቋረጥም እሱ። ለዚህ ነው እንደውም ዮሐንስ አፈወርቅ ምንድን ነው የሚለው? ስለ ቃላቱ እንጂ ስለ ሕይወቱ እንዳትመረምሩ፣ እኛ በጎች ብቻ ነን፣ ስለ እረኛው ለማወቅ ጉጉ አትሆኑ ይላል። ምን አሳወቀን ስለ እረኛው? እንኳን ስለ እረኛው አጠገቤ ስላለው ወንድም ምን አሳወቀኝ እኔ አይደለ? ስለ ቃላቱ። ለዚህ እኮ ነው ጌታችን የሚያስተምሯችሁን አድርጉት እንጂ የሚያደርጉትን እንዳትመለከቱ እኮ ያለው። ለዚህ እየተናገሩ አያደርጉትምና አይደለም የሚለው ማቴዎስ ወንጌል ምዕራፍ 23 ላይ አስተምሮናል ጌታችን። ለመሰናከል ፈቃድ ፍላጎትና ዝንባሌ ያለው ሰው ካልሆነ በቀር የጌታችንን ትምህርት ተከትለን ነው እኛ መሄድ ያለብን። ይልቅ ልንጸልይላቸው የትኛውንም በደል ስንኳ ቢኖር መንፈሳውያን የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት አቅኑት አይደለም የሚለው ቅዱስ ጳውሎስ። ክርስትና ማለት እኮ በየትኛው በደል ስንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት አቅኑት ነው። ወደ ማቅናት ህይወት ነው ማተኮር ያለብን፣ ወደ መሰናከል አይደለም። ይሄ የምንሆነው የእግዚአብሔርን ቃል ባላወቅን ቁጥር፣ ይሄን የምንሆነው የሰይጣንን አሰራር ባላወቅን ቁጥር፣ ይሄን የምናደርገው የምንሰናከለው ወይም የምንፈርደው የፍቅረ ቢጽ የወንድም ፍቅር ባጣ ጊዜ አይደለም። ይህን ነው እኮ የሚሆነው እንጂማ አንዳንዶቹ እኮ የእነሱ የተሰናከሉትን ሰዎች በደል እንደ በደላቸው ቆጥረው እኮ ቀኖና ገብተው ለጽድቅ የበቁ እኮ አሉ። እኛም ነን እኮ ሰዎች አይደል? የተለየ አይደለም። እንደውም ውጊያ ነው የሚበስባቸው እነሱ፣ እንደውም ፈተና ነው የሚበዛባቸው፣ እንደውም መከራ ነው የሚመጣባቸው አይደል? እንደሱ ነው መታየትም መወሰድም ያለበት እንጂ ወደ ልክ ነው። ግን ክርስቲያኑ በተለይ አገልጋዮች መሰናክል ቢሆኑ እነሱ ይፈረድባቸዋል። ይሄን ከማድረግ የታቀበ ሕይወት እንዲኖረን ግን ያስፈልጋል። ይሄን ምክንያት አድርገን እንደ ልብ እንድንሆን መረን እንውጣ። ይሄ በፍጹም አይደለም፣ በፍጹም
ከህይወታቸው ይልቅ ቃሉን ማሰብ የተሻለ ነው።
ቅዱስ አትናቴዎስ የሚለው ቃል አለ። ገበሬው በጭቃ እጁ ቢዘራ ስንዴው አልበቅልም ይላል እንዴ ይላል። ገበሬው ይበቅ ፍሬ ያፈራል ለምን ብለው እና አንዳንዶቻችን ግን ሊያሰናክሉ ከሚችሉ ህይወቶች እየተለየን የምንናገረውን ህይወት እንድንኖረው በተቻለ መጠን ውጊያው ብርቱ ነው፣ ፈተናው ቀላል አይደለም። ግን ደግሞ እንዲህ የድፍረት ኃጢአቶች እንዳይገዙኝ እንዳለው እንዲህ አይነት የወጡ ነገሮች ጋር መከልከል፣ ይልቁንም በስነ ምግባር አጊጠው እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች እንዳለው ሰባኪው እግዚአብሔርን የማናውቅ የእግዚአብሔር አገልጋዮች ሆነን እንዳንቀር ይልቁኑ ደግሞ የምንናገረውን የምንኖር አይደለ? እንዲኖሩም ለመስበክ እንዲልካቸው ነው የሚለው። የመጀመሪያው ነገር መኖር ነው፣ መኖር ነው። ኖረን ነው እንድንነገር እኮ የታዘዝነው አይደል እንዴ? እንዴት ነው የምናቀምሰው አይደል? ቀምሰን አይደል የምናቀምሳቸው? ኖረን አይደል? የየትኛውን የህይወት ተሞክሮ እንነግራለን? እንዴት አድርገው ሴጣንን ድል እንደሚነሱ እንዴት አድርገን እንነግር? አንብበን ብቻ መቼ ነው ኖረን የምንነግራቸው? በዚህ መልኩ አጋንንት መጥተውብኝ ድል አድርጌ አለፍኩኝ ብለን በዚህ ዘመን የምናስተምረው በተቻለ መጠን የተጠበቀ ህይወት ሲኖረን።
እሺ መምህር፣ ከቅርብ ጊዜያት ወዲህ በቤተ ክርስቲያናችን እያስተዋልነው ያለው ነገር አለ። ከሌላ የእምነት ተቋም ወደ ቅድስት ቤተ ክርስቲያን የተመለሱ ወይም ደግሞ ኦርቶዶክስ ሆነው በተጋለጠ የኃጢአት ስራ የነበሩ ሰዎች ኦርቶዶክስ የነበሩ ወይም ደግሞ ይሄ ኑፋቄ ትምህርታቸውን በይቅርታ የተመለሱ ወደ እናት ቤተ ክርስቲያናቸው የተመለሱ ግለሰቦችን ማንሳት እንችላለን እና በቤተ ክርስቲያን መድረክ ላይ በአገልግሎትም እንመለከታቸዋለን። ታዲያ ምእመናን እነዚህን ሰዎች ሲመለከቱ የሚሰጡት አስተያየት አለ። ያው ከቤተ ክርስቲያን አኳያ እንዴት ይታያል? እነዚህ ሰዎች ወደ መድረክ ከመውጣታቸው በፊት የጽሞና ጊዜ አያስፈልጋቸውም ወይ? ታዲያ የሃይማኖትንም ትምህርት ለማስረዳት ምን ይጠበቅባቸዋል እነሱ?
በአጭሩ ለመመለስ ልሞክር። እርግጥ ለዚህም የተሻሉና የቀረቡ ሰዎች እንደሚኖሩ ተስፋ አደርጋለሁ። እኔ ግን ልሞክር። ቤተ ክርስቲያን ስርዓት አላት። ማን እንዴት ወደ ሃይማኖት መመለስ ከተመለሰም በኋላ ምን ማድረግ እንዳለባት ስርዓቶች አሉ። በተለያየ ዘመን የተሰሩ ስርዓቶች አሉ። እነሱን ማስተዋወቅ፣ እነሱን ማስተማር፣ እነሱን ወደ አገልግሎቱ የማምጣት፣ እነሱን ተፈጻሚ የማድረግ ጉዳይ ብቻ ነው እንጂ የሚያስፈልገው እንደ አዲስ የምትሰራው ስራ የለም ቤተክርስቲያን። ምክንያቱም ትላንት መናፍቃን ነበሩ፣ ሲመለሱ ምን እንደሚያደርጉ ቤተክርስቲያን የታወቀ ነው። ይሄንን በደንብ አድርጎ አዋህዶ ተግባራዊ እንዲሆን ማድረግ ነው አለ በቤተክርስቲያን። መጽሐፍ ቅዱስ ላይ ቅዱስ ጳውሎስ አዲስ ክርስቲያንን አትሹመው ይላል። ለሹመት እንኳን እንዲታጩ እድል አይሰጥም። ሹመት ማለት በክህነት ብቻ አይደለም፣ በትዳር ትዳር ሹመት ነው። መድረክ እኮ መሾም ነው አይደል? አገልግሎት መሾም ነው። በእነዚህ ሁሉ አዲስ ክርስቲያን ምክንያቱም እንዴ ሰው ባይኖር ነው እንዴ ብሎ ደግሞ እንዳይታበይ እኔን ቀድመው ወደ መድረክ ያወጡ እንዳይል አዲስ ክርስቲያንን እንዲህ እንዳናደርግ መጽሐፍ ቅዱስ ያዛል። ይልቁንም ታሞ የነበረ ደግሞ ትንሽ ማገገም አለበት። ቅድም አንቺ እንዳልሽው አይደለም፣ የታመመ አካል እኮ ማገገም መበርታት አለበት እኮ መጽናት አለበት። ሲጸና ነው እኮ የሚቆመው። ቀድሞ ወዳለበት ሁኔታ እኮ መመለስ አለበት። ችግሩ ምንድነው? አሁን ሚዲያ፣ አሁን mic በየሰው በየግለሰብ እጅ ገባ። ይሄንን በየግለሰቡ የገባውን እጅ ዩቲዩብ በይው ምንድን ይሄ ቲክቶክ በይው ምናምን በየሰው እጅ ገባ እንጂ ቤተክርስቲያን ወደ እነዚህ ሰዎች ደርሳ አቁሙ ወይም ስርዓት ልትሰራላቸው ይገባል። መቼ ነው ወደ መድረክ የሚወጡት? መቼ ነው mic የሚይዙት? በምን አይነት ሁኔታ ላይ ሲሆኑ ነው በቅርበት ወደዛ የሚመጡት? Formal የሆነ ስርዓት ሊሰራልን ይገባል እንጂ እንደመጣን እንደዚህ እናድርግ የሚል ነገር የለም። እያየን እኮ ነው። ገብተው ሲወጡ በአንድ ጊዜ እያየን አይደለም? ገና መስክረን ምላሳችን ላይ እንዳለ ያወገዝናቸው የሉ አይደለም? እንዲህ አይነት ነገሮች ብዙ መጯጯህም እኮ አያስፈልግም። እውነት ለመናገር ከተመለሱ የተጸጻች ተነሳሂ ልብ እኮ አያስፈልግም። እውነተኛ ንስሐ ዝም ይላል። እውነተኛ ንስሐ ጊዜ ይፈልጋል እኮ። እንዴ በድለነዋል የምንለውን አምላካችንን እኮ ሰወር ባለ ሁኔታ ልናገለግለው ይገባል አይደል? እንኳን እንዲህ ያለ ነገር እኮ አንዳንድ አስደናቂ ነገሮች ሲኖሩ እኮ ራሳቸውን ይሰውሩ ነበር። ቅድስት ኤልሳቤጥ ራሷን ሰውራ እንደነበር መሰወር እኮ የሚያስፈልግባቸው ሁኔታዎች አሉ። እንዲሁ ንግግር እኮ መድረክ እኮ የግድ ሆኖ ነው እንጂ አባቶቻችን እኮ በስውር እኮ ነው የኖሩት፣ በስውር ነው የኖሩት አይደለም። አሁን እኮ ግድ ስለሆነ ነው እንጂ መናገር እኛም እኮ መውጣት እኮ አይገባም አይደለም። ምክንያቱም ይሄ የተከበረ አውደ ምሕረት ነው፣ የተከበረ ወንጌል ነው። ለክብሩ ወንጌል የሚደረገውን ይሄን ሁሉ ክብር ተመልከቹ። ዝም ብለን የምንጮህበት አይደለም፣ የመሰለንን ሁሉ የምንናገርበት አይደለም። አንዳንዶች ንግድ ያደርጉታል። ከዚህ መታቀብ አለብን። እንደመጡ መስካሪም ከሆኑ ለምስክርነትም እንኳን ካስፈለገ በለሆሳስ አለ አይደለም። በጣም እኮ እንደዚህ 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 እሱንም ደግሞ ቤተክርስቲያን በዘረጋችው መስመር ሁሉም ግን በዚህ መስመር እየሄደ እንዳልሽው ልብ ያደክማል፣ ስርዓትም ይጥሳል። ስለዚህ በተቻለ ፍጥነት እኔ የምለው ምንድን ነው፣ ቤተክርስቲያን ሲመለሱ በምን አይነት ስርዓት ነው መመለስ ያለባቸው? ተመሳሳይ ለሁሉም ተመሳሳይ የሆነ ስርዓት ሊሰራላቸው ይገባል። ይሄንን የሚያደርግ ራሱን የቻለ ደግሞ department ክፍል ያስፈልጋል። መቼ ነው ወደ መድረክስ? ምንድን ነው መድረክስ? እነሱ በትክክል መታሰብ አለባቸው። እገሌን አንድ ቦታ የሚያውቁት በሌላ ነው፣ ደግሞ እዚህ ተመልሽ ያለው ባይ ነው። በዚህ ምክንያት ግርታ የሚፈጥሩ ሰዎች ይበዛሉ። አንዳንዴ ወዲያው መጥተሽ እንዴት ነው የኦርቶዶክስን ትምህርት ለማስተማር አቅም የምታገኘው? በምን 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 ምን በምን መንገድ እንደው ትምህርቱ እንኳን ቢኖርሽ ተዋህዶሻል? እሺ ይሄ እንኳን ቢዋሃድሽ እንኳን ሰው ይቀበልሻል? አሰልጣኝ የምትሆኙ በአንድ ጊዜ እንዴት ነው? ዘማሪ የምትሆኙ በአንድ ጊዜ እንዴት ነው? እየተዋወቀ ጽሞና ያልሽው ቃል እንደው ለትህትና ያልሽው ነው የሚመስለው። በርካታ ጊዜያት ዝም ማለት ያስፈልጋል። ማድነቅ እግዚአብሔር፣ ከእግዚአብሔር ጋር ደግሞ መነጋገር አይደለም፣ ብቻነቱን ወስዶ ቤተክርስቲያንን በስርዓት አይደለም አልፈው በምክረ ካህን ታግዘው ጊዜ ወስደው ከዛ ደግሞ ይሄ ደግሞ formal በሆኑ ደብዳቤዎች ምንድነው circular ነው ፕሮቶኮል በእንደዚህ በቃ በደንብ አድርጎ ምክንያቱም ሲያገለግል በቃ የታወቀ ነው። ይሄን ያህል ጊዜ በዚህ በዚህ ህይወት አልፏል፣ በዚህ ምክንያት እንደዚህ እንደዚህ ተብሎ ታልፏል። አንዳንዶች እኮ በጥንቱ ዘመን እኮ በቃ ተጥለው ሁሉ እግዚአብሔር ደጅ ሲጠኙ 2 ዓመት 3 ዓመት እኮ ቀኖናችን የሚያዛቸው እኮ ስህተቶች እኮ አሉ አይደል? እንደዚህ እንዳይሆን የሆነ የሁለት ዓለም ሰዎች በአንድ መድረክ ላይ ለሌላ ለሌላ ነገር ምንም ችግር የለም፣ ሁላችንም ድካም አለብን። ለዚህ ለአውደ ምሕረቱ ለምን አምኑ ግን ትንሽ መጠበቅ ትንሽ መሆን ይቻላል። አንዳንድ ሰዎች ዘፈንም እየተዘፈነ መዝሙርም እየተዘመረ አይደል night club ም እየተጨፈረ እዚህም አውደ ምሕረትም ይቻላል እንዴ ብለውም ሊያስቡ የሚችሉ እና አንዳንዴ በጌታችን ላይ ማፌዝና መዘበትም እንዳይሆን መጨነቅ ያስፈልጋል።
እንትኖቹ እንደው ዝም ብለን ስናይም ብሽሽቅ ነው የሚመስለው። የቤተ ክርስቲያን እንግዲህ በጣም ራሷ አስተምሯ የአንድምታ ስርዓት አላት፣ ይትባህል አላት፣ ዘዬ አላት፣ ቋንቋ አላት የራሷና እንደው እንደመጡ የቤተ ክርስቲያን ሰባኪ ሆነው ከእኛም እኮ ወደዛ ሄደው በንጋታው እንደሄዱ ወደ ብሽሽቅ የሚገቡ፣ ከዛም ወደዚህ እንደመጡ ወደ ብሽሽቅ የሚገቡ ሰዎች አሉና መምህር እንዳሉት ስርዓት አላት ቤተክርስቲያን። ከኑፋቄ የሚመጣ የምትቀበልበት፣ ከሌላ ቤተ እምነት ሲመጣ ንዑሰ ክርስቲያን ሆኖ ነው የሚመጣው አይደለ? ከሌላ እንኳን የሚመጣው። ስለዚህ ስርዓት አለው። ንዑሰ ክርስቲያን ቅዳሴ እንኳን እስከ መቼ እንደሚያስቀድስ እንዲህ እንዲህ ስርዓቶች አሉና እነዚህ ነገሮች ግን እንደው ተግባራዊ እየሆኑ አይደሉም። የቤተ ክርስቲያንም መድረኳን ክፍት አድርገዋለች እኮ አሁን አደጋው።
እንደው ቤተ ክርስቲያን ያው ልበ ሰፊ ናት። አባቶቻችንም ልበ ሰፊ ናቸው በጣም። የበለጠ የሚያስቡት እኔ እንደምረዳው ማቅረብን አይደል፣ ማፍቀርን ስለሚያስቡ ነው እንደዚህ የሚያደርጉት። የፍቅር የርኅራኄ አለ አይደል፣ የማምጣት የማጽናናት መንገድ አድርገው ያስቡታል። ይሄ እንደው አለ አይደል እንጣስ ብለው ሕጉን ምናምን ሳይሆን ሰውን ከመራብ፣ በተለይ ያንን ሰው ከመጠማት፣ እንዲህ ያለው ሰው እኮ ለቤተ ክርስቲያን ቢሆን እንደው በቃ ይሄ የፍቅር ጉዟቸው ይመስለኛል አባቶቻችን።
ስርዓት መጣስ።
አዎ፣ እሱን አብሮ አሁን የሚያስፈልገው እሱን ወደ ትግበራ ማምጣት። ትግበራው ካለ ምዕመናንም እኮ ያውቃሉ እኮ፣ አይዳፈሩም እኮ። ሌሎችም እኮ ቤተክርስቲያን የምትላቸው አያውቁትም። ማን አሳወቃቸው? የሚያሳውቅም የሚያስተምርም የለም። አሁን እኛም እየወቀስን እንዳይሆን ስለምፈራ ነው። ማስተማር ይቀድማል። በዚህ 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 ምክንያት እንደዚህ ነው የሚሆነው ብሎ ማስተማር ያስፈልጋል። አይደለም? ማስተማር ያስፈልጋል። እንዴት አድርገን ነው የምናክማ? ማገገሚያ እኮ አለ አይደል? አንድ የሆነ ሰው ዝም ብሎ አይደለም ወደ ቤት ሂድ የሚባለው አይደል? ICU ውስጥ ከገባ አይደል? ምግብ አይበላም አይደል? መጠጥ አይጠጣም አይደል? ከዛስ ሲወጣ ደግሞ ትንሽ ማገገሚያ አለው አይደል? አይደል? ከዛስ ኮሪደር ላይ ምናምን walk ያደርግ የለ እንደሱ እንደሱ፣ ከዛስ ከዛ በኋላ ይሸኝታል። አዎ፣ እነዚህ ነገሮች የሚደረገው ለነፍስ ደግሞ ቁስለት፣ ለነፍስ ICU መግባት ደግሞ የበለጠውን ስርዓት ማበጀትና በዚያ መጠን መከታተል ያስፈልጋል ብዬ አስባለሁ። ግን ያሉት እንዲጸኑልን እመኛለሁ። የቀረቡት እንዳይርቁብን፣ ይሄን ደግሞ ሰምተው እንደው እንትን የተገፉ የተጠሉ እንዳይመስላቸው። ደግሞ ሁላችንም ድካም አለን፣ ግን በፍርሃት እግዚአብሔርን በመፍራት በመንቀጥቀጥ ልናደርገው ይገባል ብዬ አስባለሁ።
መልካም፣ እንግዲህ መጋቢ ሃይማኖት ኢዮብ ይመኑ አብረውን ስለነበሩ መምህር ከልብ ነው የምናመሰግነው።
እግዚአብሔር ይስጥልኝ። አሜን።
ክቡራትና ክቡራን ተመልካቾቻችን፣ ይህ መርሃ ግብር በነጽሮት ሚዲያና ኢቨንትስ እየተዘጋጀ ዘወትር አርብ 1 ሰዓት ላይ የምታገኙት ፕሮግራም ነው። ነጽሮት ፖድካስት የተሰኘ መርሃ ግብር ነው። በዚህ መርሃ ግብር ኦርቶዶክሳዊ የሆኑ አስተምሮችን፣ ሀሳቦችን፣ ማህበራዊ ጉዳዮችን ጨምሮ ይዘንላችሁ እንቀርባለን። ከእኛ ጋር እስካሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።